ጥያቄህን ተውትና ስለ ጀዋር ጠይቁ ጠይቁ። Okay፣ ጀዋር ምንድን ነው የሚሰራው? የቢዝነሶቹ የ income ኡ ቢሊዮነር እንደሆነ ታውቃላችሁ። ጀዋር ቢሊዮነር ነው ታውቃላችሁ። ሚሊዮነር አይደለም። እንደ ወርቁ አይተነው። ስለዚህ እሱን ጠይቁ። እኔ አሁን ኢንጋቡ ምናምን እንሰማለን፣ እንግዲህ እናነባለን፣ እናርገን እናነባለን። I swear to God, he's rich። እና ለምን ሰሞሆን ምናምን ከየት አመጣው? ይጠየቅ ይጠየቅ። እውነቴን ነው። ጀዋር he's rich፣ ብር አለው፣ በጣም ብዙ ብር አለው። ጽድት ያለ life ነው የሚኖረው። በማን መስዋዕትነት ነግዶ ነው እንዳትሉኝ፣ ቢዝነስ ነጋዴ ነበረ፣ ለዛ ነው ቢዝነስ የነበረው እንዳትሉ እንዳትሉኝ። አልሰማችሁ አልሰማችሁ። ምን አገባሽ? ስምህን እንዳልጠራ የትልቅ ሰው ስም ነው። ገብቼ ማቆማ ነገር አለ። የማንን company እንደወረሰም አውቃለሁ። ነገሩ አሁን መጽሐፉ ተሽጦ እስከሚሸጥ ነው መቼም እንዲህ እየተንከባለለ ያለው። ተሽጦም አልቆ እንዲያፉን መክፈቱን መቀጠለ እኛም እናወራለን። እኛም የምናወራው ነገር አለ። እውቀታችንን ኃይላትዬ በኦሮሞ ወጣቶች ደም ሀብታም ሆኖ አፍ መክፈት it's not okay, it's not okay። በጣም ብዙ ከሚያስጠሉኝ መካከል አንዱ እሱ ነው። አሁን የእሱ በጣም አሁን ሰዎች አሉ ጀዋርን አሁን ይንጋቡ እንደ Bible እንደታተመላቸው የሚያስቡ ወዳጆች አሉ። ወዳችኋለሁ፣ ታውቃላችሁ፣ በደንብ ነው የምወዳችሁ። ግን አንዳንዴ እኔን እንደኔ ተቀበሉኝ። በቃ ልዕልት እኮ ናት፣ እንዲህ እኮ ናት፣ በቃ ተዋት ብሉኝ፣ እንዳሰድቡ። ግን ጀዋር የብር source ኡ ምንድን ነው ብላችሁ ብሩን ከየት አገኘ? የማንን company ወረሰ? ቢዝነሶቹ ኤክስፖርት ምናምን ቢዝነሶቹ ከየት መጡ? ቢሊዮነር ነው። He's rich። I don't have time። Audio ካለ ግን ገዛለሁ። ኦዲዮ ነው ደስ የሚለኝ። አይኔን ስለሚያመኝ ብዙ ኦዲዮ ነው የምሰማው። Audio book ኦች ደስ ይሉኛል። ኦዲዮን ቢለቅ አሪፍ ነው። መኪና ውስጥም እየሰማን ምናምን ብንሄድ ብዙ ሰው ደግሞ ጊዜ የለውም እና ኦዲዮን ቢለቀው ደስ ይለኛል። ይህንን ነው የምላችሁ። ከዛም በኋላ ለፋኖ ደጋፊዎች ለነ ክርስቲያን ታደለ ምናምን ይለቀቁልኝ ይፈቱልኝ ምናምን፣ እሱ መቼም ምንም ላይሰማው ይችላል። የወንድሜን አራጆች ይፈቱ እንደማለት፣ የወንድሞቼን አራጆች ይፈቱ እንደማለት ቀልድ በህይወት ሰምቼ አላውቅም። እነሱ ምን ሲሉት ነበር? እስቲ ጀዋርን ምን ሲሉት ነበር? እሱ እንደዚህ እንደሚያሽቃብጠው ጭራ እንደሚቆላላቸው እነሱ ምን ውሽ ያደርጉለት ነበር? ነው ጠይቁ ነው። እኛም እኮ የሰማነውን ነው። ማስረጃውም የለንም። ኬንያ እንኖር። He is working with ፋኖ። አንቺም ትታረጃለሽ። I see you, I see you, blue heart። ልትጨልይ ነው። በነገራችሁ ላይ ማበድ እኮ እድል ነው። ስታብዱ እኮ you don't feel። እውነት ስታብዱ you don't feel, you don't have feeling። ጭንቀት የለ ምን የለ፣ በቃ ማበድ ፈታ ማለት። የእንትናን የማነው ስሙ የሀምዛ ቦረናን የልጅ እናት interview ሰምታችኋል? ሀምዛ ቦረና ልጁን እንደሚያስርብ ታውቃላችሁ? አስረግዞ ወልዶ አሁን ከአራተኛ ሚስት ነው መንታ ልጅ የወለደው። አስረግዞ ወልዶ የመጀመሪያ ሚስቱ የልብ በሽተኛ ናት። Heart pacer ልቧ ውስጥ ያለ ናት።
የመጀመሪያ ልጁንስ ምን እንዳደረገ ታውቃላችሁ? ደፈረ እያልኩ ማለት መጥፎ ነገር ሳይሆን ከትምህርት አስቀርቷት ቤት ነው ያለችው። የሀምዛ ቦረና ልጅ የ16 ዓመቷ። እሱን ተውትና የመጨረሻ ልጁን ግን ሀጫሉ ሀምዛ ቦረና፣ ሀምዛ ጸጋዬ ነው ማን ነው ምናምን ነው ስሙ ራሱ። Anyway ይራባል፣ ይቸገራል። ሀምዛ ቦረና ከጀዋር ቤት ውስጥ ሲኖር ስታወራ ከሰማሁት በቃ እንሄዳለን፣ ቦርሳችንን ካሜራችንን እንሰጣለን፣ ከዛ እንሄዳለን፣ tap tap እንደረጋለን ያለች ቺኮች ማለት ኦሮሞ ሴቶች የለም ኦንላይን ቂንቂ። ለዚህ ከቤት ማልወጣ እኮ ለዚህ እኮ ነው guys፣ ከቤት ማልወጣ ለዚህ እኮ ነው። በእውነት ሰውን እኮ ብሸሹት። ምን አለች? በጣም የምታምር ልጅ ነበረች። ደራርቱ ቀኖ ፌስቡክ ላይ አውቃታለሁ፣ friend ናት ፌስቡክ ላይ ራሱና የምታምር ልጅ ናት ምናምን። በቃ ጀዋርን ልጎበኝ ስትሄድ 50 በቃ እያስገባ ስልኳን ለ security እየሰጠ tap tap copy link ይደራረጉ ነበር። ከዛም በኋላ ታረግዛለች። ካረገዘች ከወለደች በኋላ ልጇን አረዳም ነው ያለው ሀምዛ ቦረና። በየዩቱቡ ቪዲዮ አለ ስታለቅስ ልጄ ተራበ ብላ። እንደውም የሆነ ትንሽ ወራት የቤት ክራይ እኔ ነኝ እዚህ ፈንድ ሰብስቤ የረዳኋት። ልጇ ተርቦ የሚበላው ምግብ አጥቶ አስባችሁታል። ግን ኦንላይን ላይ ቦሌ ቡልቡላ ቤት አለ። ሌላ ሀምዛ ቦረና የሚባለው ደግሞ እኮ ነው ፖለቲከኛው እኮ እሱ ቦሌ ቡልቡላ ቤት አለው። ቦሌ ቡልቡላ ቤት አለው፣ መኪና አለው፣ ቢዝነስ አለው። እሱ ራሱ ግን ልጁን የሚያስርብ ነው። ከዛ ይሄ እኮ አቅላችኋለሁ የሚላል እኮ ይመጣና አቅላችኋለሁ እኔ ነፃ ነው ማወጣችሁ ምናምን። መጀመሪያ ልጅህን እመን፣ ልጅህን አሳድግ። ያ ልጅህን ከረሃብ አውጣ፣ ከረሃብ ነፃ አውጣ ልጅህን። ልጅህ እየተራበ ነው። ከዛም በኋላ አንዴ ደግሞ last year ማለት ነው፣ እኔ ላውራችሁ ዛሬ በጣም በቃ ወሬ አምሮኛል እና የሆነች እዚህ ማሎ የምትባለዋን ሴትዮ ታውቃታላችሁ? እዚህ ላይ የሐረርጌ ልጅ ናት። ባለፈው እንደውም ይቅርታ አስብያታለሁ የወለጋን ሕዝብ ተሳድባ፣ ያ የወለጋ አክቲቪስት ነበርኩ ለዛ ቀን። እና ወለጎች ምቀኞች ናቸው፣ ወለጎች እንትን ናቸው ምናምን ብላ ስታወራ አወቃችሁት። እሷ ለኢማላ ምናምን ጀዋር በየከተማው ሲሄድ በየሀገሩ ሲሄድ ቴክሳስ ላይ እሷ ነው tap tap። ከዛም በኋላ እሷ ደግሞ አብሯት ተኝቶ ፎቶ ታነሳና ለአንድ ታዋቂ የሆነ ብሩንዲ face ያለው አወቃችሁት? አራት screen ፊቱ የሚሞላ lawyer ኡ አወቃችሁት? ስሙ ጻፉት እዚህ ጋር፣ እሱም አቅላችኋለሁ የሚል ማለት ጀዋር አብሯት ተኝቶ ፎቶ አንስታ ለዛ እናቴ ትሙት አለኝ ፎቶ አለኝ ከፌስቡክ ቁጭ አድርጌ ያስቀመጥኩት። እንደውም ለጓደኞቼ ልክ ያሳየች ያ እና ያ የላከችለት lawyer እዚህ አሜሪካን ሀገር ያለው ብሩንዲ face ነው፣ ካሜሮናዊ ነው የሚመስለው ፊቱ አራት በአራት ቡግር ነው። ደግሞ የማራሚያዊት እንደፈለገች ነው የምትጫወትበት። አውቃችሁት የሆነ የተማረ ማይ እና እሱ ለቀቁባት ፌስቡክ ላይ። ጀዋር ደግሞ ከመንግስት ጋር ነበር፣ ይሄ ደግሞ ከኦነግ ጋር ነበር። አሁን ከፖለቲካ ጋር በነገራችሁ ላይ በፖለቲካ ideology ምናምን ተለያይታችሁ ከሰዎች ጋር እስከ ሲኦል ድረስ እንዳትጣሉ worth አያደርግም። ለመሰላችሁ አሁን ይሄ ጀዋር ከሴት ጋር ተኝቶ ፖስቶበት ፌስቡክ ላይ፣ አሁን ግን አንድ አይነት idea ደግሞ መጡና አንድ ላይ ሊሰሩ ሊሆን ነው። እግዚአብሔር ትግሉ ከባድ ነው፣ ከባድ ነው። ከዛን ጀዋር ኢትዮጵያ እያለ አንድ ልጅም አለው ታውቃላችሁ። ቀብሶ ወይ ቄሮ የሚባለውን ልጅ ከአና የምትባል ቆንጆ የአርሲ ልጅ አለች። አና በራ ወቃችኋት dimple ዋ የምታምር ከሷን የወለደው። በዛን ጊዜ he was married to ማን አርፋሴ፣ ከአርፋሴ ጋር ሚስቱ ነበረች። እውነት። ከዛም በኋላ ሚስቱ ነበረች አርፋሴን የመሰለች የተማረች ሴት። ግን አርፋሴ ጋር ተለያዩ ምናምን፣ አልተለያዩ። በእስር ቤትም ገብቶ እኮ አርፋሴ በጣም advocate ስታደርግለን ነበር፣ GoFundMe የሚሰበስብ ምናምን ነበረ። እችን ዶክተሯን ያዛት፣ የአሁኗን ሚስቱን ማለት ነው። የአሁኗን ሚስቱን በጣም እንደሚዋደዱ ተቃቅፈው ፓሪስ፣ ሳውዲ አረቢያ አብረው ትዞራለች። እኔ ግን አብረው የምትዞረው እኔ የሚመስለኝ ስለማታምነው ነው፣ ስለማታምነው ነው። እውነት የሚመስለኝ ማለት ነው። ስለማታምነው ይመስለኛል። እና አብረው ትዞራለች። He acts like he's a good man, he loves his wife ምናምን። ግን እኔ ጀዋርን በሚኒሶታ መጥቶን ብቻ ሳይሆን ከልጁ ኦሮሞ፣ ከትልቁ ልጁ፣ የመጀመሪያ ልጁ፣ የኦሮሞ አባት አይደል የሚባል፣ ከሱ ጋር ካየሁት እኔ የኦሮሞ third birthday ትዝ ይላችኋል። African team ሆኖ የዛን ጊዜ ነው ታየ። እኛ እኮ ስድብ graduate ያደረግነን እኮ፣ ከስድብ እኮ graduate ያደረኩኝ እኮ ነኝ እኔ። እንደውም ምን ብለሽ ብትሰድቢኝ ሊሰማኝ ይችላል የሚለውን ልነግርሽ እችላለሁ። ለምንድን ነው ተይ ብትሉ ንገሩኝ እስቲ ግሪሳዎች። እና ኦሮሞ የሚባለውን ልጁን ጀዋር ካየው የሶስተኛ ዓመት birthday፣ ከዛን ጊዜ ጀምሮ ፌስቡክ ላይ አይቼው አላውቅም። ድንቼ ያና ግራ ገባኝ። ግን አሁንም ማነሽ ጫልቱ ደግሞ moderator አለሽ። Who are you? ለማንኛውም ብዙ ኦሮሞ ወጣቶች ለነጻነት፣ ለኦሮሞ ነጻነት ሞተዋል፣ ተሰውተዋል። በጣም ብዙ ብዙ ወንድሞቼ ሞተዋል፣ እህቶቼ ሞተዋል፣ ተሰቃይተዋል። ይሄ ሁላ ሆኖ ጥቂቶች ደግሞ benefit እያደረጉ ነው፣ አድርገዋል። Okay፣ ቶሎ ቶሎ አውሪ ሳርዬ ሂጂ። 10 ደቂቃ ነው ያለኝ ከዚህ በኋላ። ያ ሁሌ መልካም ነገር ማውራት ጥሩ አይደለም። የለም አንዳንዴ tough love ያስፈልጋችኋል። ገብቷችኋል? ማይመች ንግግሮችን እህ ብላችሁ ስሙ። እና ጀዋር የብር income ኡ ምንድን ነው? ቢዝነሶቹን በየት በኩል ነው ያገኘው? ያ ሁላ ብር ለኦፍኮ fundraiser ሲሰበሰብ ብሩ የት ደረሰ? Because እኮ እኛ እኮ ኧረ በስመ አብ አጎቶቼማ ቀላል ቀላል ይሰጡት ነበረ እንዴ! በስመ አብ። ያ ስንት ቄሮ አለቀ። እነ ጀዋር ከበሩበት፣ እነ ጀዋር ከበሩበት። ቀዝቀዝ ያለ ዓመት ታዲያ ሀብታም ነው፣ በጣም በጣም ሀብታም ነው። የማንን company ነው የወረስከው? ስንት ብር like ነው? What is your ቢዝነሶችህ income ምንድን ነው? ከየት አገኘክ? ማነው ያመቻቸልክ? በጣም ሀብታም ነው፣ ቢሊዮነር ነው፣ ቢሊዮነር ነው። So ድሮ የለም የድሮዎቹ ቄሮች ሄዱ ስትሉ ውር የሚሉት አወካቸው ቄሮቹ ማለት ነው። እነሱ ከሀገር ተሰደዋል፣ አግብተዋል፣ ወልደዋል። አሁን የምታያቸው ቄሮች ዠምባዤዎች ናቸው። አሁን አይታመኑም። የአሁኑ ቄሮች ጀው የአሁኑ generation ቄሮች እዚህም ትክክል እዛ አንተ ጋር መጥተው "Dhugaadha ጀዌ እኮ dhugaa jette" ብለው አብይ ደግሞ ቢያወራ "Dhugaadha አብቹ እኮ ነው የሚሉት። Because የድሮዎቹ ቄሮች ከሀገር ወጥተዋል፣ አግብተዋል። Okay፣ ጓደኞቻቸው ሞተው ምንም እንዳልተጠቀሙበት ሰለሚ አሜን ማልታ አሜን። በቅርቡ ቢሆን ደስ ይለኛል። Oh my God, yeah፣ ከሀገር በባህር፣ በእግር፣ በ plane፣ በምናምን ሄደዋል፣ ወጥተዋል። ከዛም ትዳር ይዘዋል። የጓደኞቻቸው ሞት ለኛ አይተውታል። አንተን ለማክበር ወንድ ጓደኞቻቸው እንደሞቱ አይተውታል። በስንት ወጣት ሞት ነው አንተ ራሱ ሀብታም የሆንከው ጀዌ ኪያ። እና እቺ መንቀሽቀሿ እስከሚያልቅ ቢሆንልኝ ደስ ይለኛል። ይሄ መጽሐፉን ሽጠክ ምናምን ይመችክ ሸቅል እሱን ሽጥ። ጌታ ምስክሬ ነው። እሱን ሸቅለክ ምናምን እንትን ያ እንጂ አሁን ከቻልክ ለሀገር ሰላም ማውራቱ፣ ስለ ሰላም ስለ መቻቻል ብታወራ ሁሉም ሰው ይሰማል። አሁን ደግሞ በጣም ፋኖ አፍቃሪዎች አንተ ከፋኖ በላይ ፋኖ እንደሆንክባ ከዘመነ እኩል ይወዱሃል። እነሱ ደግሞ የፋኖ ደጋፊዎች ሰው ላይ ማካበድ፣ ለሰው ማካበድ እንትናዬ ምናምን ማለት ስለሚችሉ ደስ ሊል ይችላል። እዛው መቅረት ልታስብ ትችላለህ። እኔ ግን I wanna find ያንተን ቪዲዮ እናቴ አማራ ናት ሲል ትዝ ይለኛል። እኔ ነገር አልረሳም። ቪዲዮ ይዤ አላቀመጥም እንጂ ነገር አልረሳም። እናቴ እኮ አማራ ናት ነው እንደዚህ ሲልም ትዝ ይለኛል። እና ገልበጥ ገልበጥ ትክክል ነህ። ግን አሁን ግሪሳው ነደዋለሁ ያልከው ግሪሳ እሱም ገልበጥ ገልበጥ ይላል። አንተ ጀንጅነው ስታበቃ ሽሜ ደግሞ አባ ጨብሳ ከይሰጥ ምናምን ሲላ ሽሜ እኮ ወዮ ነው የሚሉት። የሉም። ያ ለጀዋር ተከበበ ብሎ ራሱን ነፍሱን የሚሰጥ ኦሮሞ የለም። ብሞት ሀጫሉ ጋር ነው የሚሄደው ብሎ የሚያስብ ኦሮሞ የለም። ትውልድ ተቀይሯል። እናቴ ትሙት አስባችሁታል? እኔ ለጀዋር ስሞት አስባችሁታል? ልጆቼ ለጀዋር ሙቱ ስል ማለት ነው። Stupid, no more። እንዳንተ አይነቱን ገንዘብ እንድትሰራብን፣ እንድትከብር፣ ዘር ማንዘር እንዲቀየር የድሃ የገበሬ ልጅ መሞት ያለበት አይመስለኝም። ጋናዊው ሰላም ነው በነገራችሁ ላይ፣ በእውነት ጋናዊው ደህና ነው። By the way training እግዚአብሔርን ኧረ ነው interview ይኸውልህ፣ ያብዘር ይኸው ደገፋ ይሙት interview ላይ ትዝ ይለኛል። እኔ እኮ ነገር አልረሳም፣ ነገረኛ ነኝ። ከሰው ጋር መስማማት ማልችለው ለዛ ነው። Especially ከኢትዮጵያውያኖች ጋር መስማማት ማልችለው ነገር አልረሳም። እና አንድ ቀን እናቴም እኮ አማራ ናት፣ እንዴት ነው አማራን ጠላህ ትሉኛላችሁ ምናምን ይላሉ ይላሉ። ላክልኝ ላክልኝ። ስለዚህ አሁንም ጀዌ ኪያ በሬዳኮ መልከ ፀሐይ ነበር ምሎ እኔ ለሱ ሳሽቃብጥ፣ በነገራችሁ ላይ እመቤቴ ለጆሽ ሳስቃብጥ አረ ቪዲዮዎችን ቶሎ እንደውም ደበቅ ደበቅ ላድርግ እንጂ መልከ ፀሐይ ነው ምለው ውበት ቀላቱ ውይ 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 ውይ። አሁንስ ይሰለቻል። ለቅሶም እኮ ይሰለቻል። እውነቴን እኮ ነው። ችግር ማውራት፣ ብሶት ማውራት፣ ለቅሶ ይሰለቻል። እኔ አሁን እንደው በህይወታችሁ አታውቁም። አሁን ሁሌ ስለ ችግር ማያወራ like ገብቷችኋል። ቁጭ ብሎ የሚሰራውን ሰው የሚቃወም ሰው ቁጭ what is he doing? እሱ እኮ ቢዝነሱን እየሰራ ነው። ቢዝነሶች አሉት። የኛ መንዜ በነገራችሁ ላይ እኔ ደግሞ ማለት ነው ከባህሬ ማንነት በእናት ነው የምሰጠው። ከባህሬ ለምን default parent በእኛ አበሻ community ወይ Ethiopian community፣ sorry፣ ኦሮሞም ኢትዮጵያውያን community default parent እናቶች ናቸው። እኔ እናቴ ኦሮሞ ባትሆን ኦሮሞ አይደለሁም ነው የምለው። እናቴን ዘር ነው የምከተለው። እውነቴን ነው። Default parent ማንነታችንን የሚያስተምሩ፣ ስለ ባህላችን የሚያስተምሩ፣ እኛነት እኔነቴን ያስተማረችኝ ብዙነሽ ናት። አለቀ። ስለዚህ እናቱ አማራ ከሆኑ ጀዋርስ ፋኖ ነው። አረ ፋኖ ግባ እንላለን ከጀዋር ጋር።
አዲስ አበባ ላይ የሚኒሊክ ሀገር ደግሞ እኮ የሚኒሊክ ዘር ነው ምንጃሬው። እናቴ አማርኛ አይችልም። By the way የአባቶች ሀገር ጀዋር እየሸቀለባችሁ ነው። አይናቻችሁን ክፈቱ ውዶቼ፣ ማሮቼ፣ ፍቅሮቼ፣ የኔዎቹ በእውነት አይምሯችሁን ክፈቱ። እንደዚህ አይነት ደግሞ ይበቃል። በቃ ወጣቶች አልቀዋል። የኛ ህዝብ ችግር ከነፃነት በላይ ነው። Okay። ስለዚህ ምን ሆንሽ አክስቴ? No፣ እኔ እኮ ዛሬ ከእንቅልፌ ስነሳ ትዝ አለኝ የዛሬ 4 ዓመት 5 ዓመት እኔ አማራን አልጠላም፣ እኔ እኮ አማራን ህዝብ ወዳለሁ፣ እናቴ እኮ አማራ ናት ምናምን ሲል፣ እንትን ደግሞ ኦርቶዶክስን አልጠላም፣ እናቴ እኮ እንደዚህ ናት ብሎ ሲያወራ ትዝ አለኝ። የሆነ መጣለኝ ጭንቅላቴ ውስጥ። No ማለት እስራኤል ምናምን የሚባለው እኔ ክርስቲያን ታደለን የምለውን እሱን እኮ ይፈታልኝ እያለ እኮ ነው። እሱ ይፈታልኝ እያለ እኮ ነው። Okay፣ እሱ ደግሞ ቀጥታ ከፋኖ ጋር እንደሚሰራ እናውቃለን። ፋኖ ደግሞ አራጅ ነው። አስረግጬ ነው የምነግርህ፣ ፋኖ አራጅ ነው። ወንድሞቼን አርዶ እንጨት ላይ የሰቀለው ፋኖ ነው። እንቁርቲ አሁን ለጀዋር ይከፈትለት። አረ ፋኖ ግባ አዲስ አበባ ላይ የሸዋ አማራ ናት አለ እኮ እናቱ። እሱም ቪዲዮ ያለው ሰው ውይ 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 የኔ ቆንጆ ጥብስ እኮ ነው። እግዚአብሔር ትዝ ይለኛል። ዩቲዩብ ላይ ግን ብሯሯጥ ይገኛል። ግን አለኝ ያለ ሰው አለ። ቴሌግራም ይልክልሃል። በእውነት የሚኒሊክ ሀገር የፋኖን ጦስ ይዘሽ ሂጂ አንቺ ከብት። You are beautiful ሸዊቴ፣ thank you። ለማንኛውም Hi ሰብሌ፣ እኔ ልንገርህ ጀዋርዬ፣ የድሮ ቄሮ ተከበብኩኝ ግር ጀዋር ተገደዘን 90 ሰው በሞት ምናምን ለጀዋር ህይወቴን ሰጣለው የሚለው ቄሮ ኑሮ ከብዶት በእግሩ ምናምን በባህር በምናምን ወጥቷል። የጀዋር ቄሮች እስቲ ከሀገር ውጭ ያላቸው አንድ ቁጥር ጻፉ። ግማሹ አግብቷል። እውነት ግማሹ አግብቷል። ግማሹ በጓደኞቹ ሞት ትልቅ ትምህርት ተምሯል። ይኸው የጀዋር ቄሮች ከሀገር ውጭ ናቸው። እውነት የለም። ለአንተ ለሞቱት ቄሮች ነፍስ ይማር እያልኩኝ ጀዋር ጀግና ነው፣ ቀላል ጀግና ነው። በጣም በጣም። አብይም ፋኖ ነኝ። Stop ይሉኛል ታውቃለህ። ለምንድን ነው stop የምትሉት? አሁን እኮ ጀዋርን እኮ ብናገር አሁን በደንብ በሄድበት እኮ አማራም ኦሮሞም አንድ ላይ ሆኖ even ትግራዋዮች ከዛ እኔ እንደለመድኩት ሀዲዮች ስር ልደበቅ እንጂ ከባድ ነው። ኧረ አሁን አማራም ኦሮሞ ትግራዋይ እንዳለ ተደምሮ ነው የሚሰድበኝ እኮ። አሁን መደመር እኔ ላይ ነው የምትደመሩት። እኛም ስድብ ስንፈራ። ለማንኛውም ጀዋር ቢዝነሶች አሉት። He's billionaire፣ billionaire ነው። ምቀኛ ነሽ እንዳትሉኝ አይደለም፣ ቢሊየነር ነው። Hi ሄንያ ከሚፈያዳ እውነት ቢሊየነር ቻፓ ነው። ሲደብረው ተነስቶ ፈረንሳይ፣ ኬንያ ሀገር የሚኖር አንድ አበሻ ፈረንሳይ vacation ቢሄድ because it's Olympics የእምነት ግዴታ ነው፣ እሱ ችግር የለም። ግን he got money። ብር የሌለው ጀዋር ሚኒሶታ መጥቶ ልጁን እስከ ላለማየት ነው እንጂ ለሌላው ብር አለው፣ ለሌላው ነገር ብር አለው፣ በደንብ ነው ያለው። ስለዚህ ገንዘብህን ያመጣኸው የማንን ቢዝነሶች ነው የወረስከው? ስም ከጠራው ራሱ like ነው ሊገለበጡብህ ይችላሉ ጀዌ እኮ። ስለዚህ of eeggachaa sirbaa ነው ማለት። እኔ ማለት ወደ ላይ እንደ አለቃ ገብረሃና መውደቅ አልፈልግም። ገብቷችኋል? ግን ምንድነው lakki dubbii akkasii miti, dubbii maaloodha ka maaloodha dubbii እንዴ ቀባ ፋንኪ እንዴ ይኸው ዳልቻ መጥቷል። ዳልቻ እየሰማኝ እንደውም ቆይ አንዴ ጀዋር፣ okay፣ ጀዋር ሲነዳቸው የነበሩት ቄሮች ከሀገር ወጥተዋል፣ አግብተዋል። በጓደኞቻቸው ሞት ምንም እንዳልተቀየረ በቃ ተምረዋል። በመሞት ነፃነት እንደማይመጣ ተምረዋል። ግንባርን ለጥይት በመስጠት ነፃነት እንደማይመጣ፣ power እንደማይመጣ ተምረዋል። Power economic power ን በመያዝ ነው የሚመጣው። እንዳንተ ጀዋር እንዳንተ። ስለዚህ ያንተ ቄሮች ሄደዋል። ያንተ አሁን አዲሶቹ ቄሮች አዲሱ ትውልድ ደግሞ እዚህም ትክክል ነው እዛም ትክክል ነው የሚሉት። ስለዚህ እንደ ድሮቹ አይደሉም። በእውነት አንተ አሁን ጀንጅናቸው ካንተ ጨርሰው አብይ ሲጀነጅናቸው ግልብጥ ነው የሚሉት። ስለዚህ ቢቀርብክ እንደ ሀሳብ ዳልቻ ናግባ። Ati dura Afaan Oromoo bari. Oh, kennaa koo Afaan Oromoo nan beeka. Nan beeka. Si arrabsu.
መጣችሁ?
ዳሌ።
እንዴት ናችሁ? ቆይ አንዴ ሰው እዚህ ጋር መጣ። Mute ላድርግ አንዴ። ቆይ ሰዎች መጡብኝ፣ የማወራቸው ሰዎች።
Okay, bye።
እሺ፣ እዚሁ ነኝ።
Mute አድርጌያለሁ። እንትን በል። Your voice ታፍኗል። ቀላል ታፍኗል። እንደ ጉንፋን ይዞኛል። እኔ ጀዋር አይደለሁ የወረስኩት የሰው ቢዝነሶች። ትዝ ይላችኋል። ግን እንትና ማነው እሱ ቪዲዮ ፈልጌ እንደውም ፖስተዋለሁ። በጀዋር ፎቶ ከጎኑ አረጌ ነው ፖስተው። እንትና ዘመድኩን አብይ ከባድ ሰው ነው ያስልሳቸው እንደ ጦጣ የሚፈልጉትን ይሰጣቸዋል አለ። ኮንዶሚኒየም ይሰጣቸው፣ ሽንት ቤት። ጀዊ ምን ይሆናለች? በነገራችን ላይ
ወራብን ጃለልቲ አልገባኝም። አቤቱታው እስኪ እንደገና በስሱ ብትደግሚው።
አይደለም፣ እኔ ጀዋር ቢዝነሶች አሉት አልኩኝ እና ቢዝነሶቹ
ሀብታም ነው እያልሽ ነው?
በጣም።
Is rich፣ ይመቸው። ወላሂ እኔ ኦሮሞ ሀብታም ሲሆን በጣም ደስ ይለኛል። I love it።
በጣም ደስ ይለኛል።
Yeah, እኛም ብንሆን ደስ ይለናል። እንደዛ አይነት ሀብታም ባለ ሶስት ህንጻ ባለቤት፣ የሶስት ህንጻ ባለቤት ብንሆን ደስ ይለናል። እኛም አይደል እንዴ?
እንጂ በጣም። ቆይ ደግሞ ዳሌ
ግን ቆይ እኔ የሚደብረኝ ነገር ምን አለ፣ ጀዋር በጣም ለኦሮሞ ብዙ ውለታ የሰራ ሰው ነው። He can flip his mind up and down። ፖለቲከኛ ነው። እሱ የሚያይበት ጎን አለ። በኦሮሞነት ጀምሮ በኢትዮጵያዊነትም እንደነ ሌሎቹ ትላልቆቹ መጨረስ ሊፈልግ ይችላል። ገብቶሻል? የ political science ተማሪ ስለሆነ ማለት ነው። That's up to him። ገብቶሻል? ትላንትና ቄሮ ምናምን ብሎ እንትኖችን አድርጎ ተንቀሳቅሶ አሁን በአገራዊ ጉዳይ በጣም መቆርቆር ምናምን ነገር ከተሰማው መብቱ ነው፣ ያርገው። You know what I'm saying? That's all I can say ስለሱ ማለት ነው። የሱ መጽሐፍ ሳይነበብ ነው እየተተነተነ ያለው በጫፍ ጫፍ interview። እንደሚፈራውም word ኦቹ ከባድም ቢሆኑ ችግር የለውም ብዬ ነው የማስበው። You know what I'm saying? Like እዛ ላይ የተጻፈውን ነገር እየተነተንን እዚህ ጋር ብዙ ነገሮች የምናደርግባቸው ነገሮች ሊሆኑ ይችላሉ። ገብቶሻል? እና ጃጅ ዝም ብለን ጃጅ አድርገን ጀዋር በቃ እሱ የሚጽፈው ነገር አገር የሚበትን ነው፣ አገር የሚያፈርስ ነው፣ አገር የሚጠግን ነው ሳይሆን ተነቦ መጽሐፉ ከዛ ይሄን ለምን አለ፣ ይሄን ለምን አለ፣ ይሄን ለምን ተባለ፣ ይሄን ለምን ተባለ። ሰውየው በስራ ብዙ ነገር ያሳየ ሰው ስለሆነ ማለት ነው። እኔ እንደዛ ነው ማምነው። መንግስትን እሱ መቃወም ምናምን መብቱ ነው፣ ይቃወም፣ ተቃዋሚ ነው፣ ይቃወማል። አሁን ኦሮሞ ብዙ ያልጠቡት ነገር ጀዋር ድሮ normal የቄሮ መሪ ነው። ፖለቲካ ጋር ያልተገናኘ፣ ኦነግንም ያላማከለ፣ ብልጽግናንም ያላማከለ፣ ማንም ያላማከለ ነበር። የጀዋር አፊ ፍርድ ሸንጎ ምናምን ጂኒ ቆለጥ የሆነ ነገር ነው። በቃ ፖለቲከኛ ነው። አሁን he can play whatever። ትላንትና የተጫወተውን ነገር አሁን ይጫወትልኛል ብለህ አትጠብቅ። ሰዎች የኢትዮጵያ መሪ ሳይሆን የአፍሪካ መሪ መሆን ይፈልጋሉ። You know what I'm saying? They got dream. Especially people like Jawar, they don't want to fucking lead Ethiopia, they want to lead America. እንደዛ ነው የሚያስቡት። ከመጠን በላይ የሚያስቡ ሰዎች ናቸው። እና የነሱ መጽሐፍ፣ የጀዋር የጻፈውን መጽሐፍ ተጠቅሜ እንዴት ስራ ላይ አውለዋለሁ ማለት እዛ ላይ አሁን አገር ያፈርስብናል ምናምን የሚባለውን ነገር እነሱን ላሻ ብላንካ ትላለህ ማለት ነው። ካለ እንደዛ አይነት ነገር ካለ ግን እነዚህ የሆነ ነገር አቋቁሞ ማሯሯጥ የቻሉ ሰዎች ናቸው። ጀዋር ማለት ማሯሯጥ ችሏል። ቄሮን አሯሩጦ እና አብይን ወደ ስልጣን ያመጣው ጀዋር ነው። ምንም አይካድም። ይህንን ማንም አይክድም። ሰርቶታል። አሁንም ብዙ ስራ መስራት የሚችል ሰው ነው። እንደኔ ምኞት ቢቻል እና አብይ ጀዋርን አማካሪ ቢያደርጉት next to like anybody else። በጣም brilliant ሰው ነው። I mean, so መጽሐፉን ብታነቡና ከዛ በኋላ judge ቢደረግ ጥሩ ነው ብዬ ነው የማስበው። ጃሌልቲ፣ ሌላ ጥያቄ አለሽ? ወረዱ።
ለ20 ደቂቃ ብቻ ነበር የመጣው ሰዎች።
I'm stepping
ለ20 ደቂቃ ብቻ ነበር። እየሰማኝ ነው።
ኦ ጨርሰናል።
ለ20 ደቂቃ ብቻ ነበር።
አልቋል። አየራችን አልቋል። Time ኣችን አልቋል እኮ አሁን አየር የለንም። ለአብን አርጋይ አሁን አየር የለንም።
Meeting ልገባ ነው።
No, ለአብን አርጋይ እኔ እዚህ ጋር የሆነ ቦታ የገባ ነው ሽሉክ።